ሰላም ለእናንተ ይሁን። በክፍል 4 ተመልሼ መጥቻለሁ። የጀመርነው ትምህርት ርዕስ ማዕከሉ ማን ነው በሚል በአንደኛ ቆሮንቶስ 1:23 እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለውን እያየን ነው። ሐዋርያው ጳውሎስ ከ30 ዓመት በላይ በቆየበት የአገልግሎት ዘመኑ የስብከቱና የትምህርቱ ዋና ማዕከልና ርዕስ የክርስቶስ ሞትና ትንሣኤ ነበር። ግሪኮች ታላላቅ ፈላስፎቻቸውን እነ ሶቅራጥስን እነ አርስቶትልን ይስበኩ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ነው የጳውሎስ መልእክት። ከዚህ ውጪ ሐዋርያው ሌላ ርዕስ አልነበረውም። የገላትያ ሰዎችንም ይላቸው የነበረው የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ነው የሚላቸው። ገላትያ ምዕራፍ 3 ቁጥር 1 ላይ እንዲህ ነው የሚላቸው፣ በዓይናችሁ ፊት የተሰቀለው ክርስቶስ ተስሎ ሳለ እንዴት ወደ ልዩ ወንጌል ዞር ትላላችሁ? ለተገለጠላችሁ እውነት እንዳትታዘዙ ማን ነው አዚም ያደረገባችሁ? ሐዋርያው የገላትያን አማኞችን በአካል በመካከላቸው ተገኝቶ ሲያስተምራቸው በነበረበት ዘመን በውስጣቸው በሕይወታቸው ስሎባቸው የወጣው የተሰቀለውን ክርስቶስን ነበር። አሁን እርሱ ከወጣ በኋላ የእርሱን እግር ተከትለው የገቡት የሐሰት መምህራን ግን በሐሰት ትምህርታቸው በገላትያ ሰዎች ሕይወት ውስጥ እንደተሰቀለ ሆኖ ተስሎ የነበረውን የክርስቶስን ምስል አደበዘዙት። ጳውሎስ መዳን በጸጋ ነው ብሎ ሰብኮ አስተምሮ ሲወጣ ሌሎች ይገቡና አይ ጳውሎስ ባለው መዳን በጸጋ ብቻ አይደለም፣ እንስ ካልተገረዛችሁ አንድ፣ የሙሴን ካልጠበቃችሁ ሁለት አትድኑ። ይህን ነበረ አደብዝዘው የወጡት። ሐዋርያው ለዚያ ነው እንደገና ለገላትያ ሰዎች ሲጽፍላቸው ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላቸዋል። ገላትያ ምዕራፍ 4 ቁጥር 19 ላይ እንደገና ዳግመኛ እስኪሳል ምጥ ይዞኛል። ጳውሎስ ስለ ገላትያ ሰዎች ምጥ ሲይዘው ዳግመኛ ነው። ልብ በሉ፣ ዳግመኛ ስለ እናንተ ምጥ ይዞኛል ነው የሚላቸው። የጳውሎስ ምጥ ይሄ ነው። በሚያገለግላቸው ቅዱሳን ሕይወት ውስጥ የተሰቀለው ክርስቶስን ተስሎ ማየት። በመጀመሪያው ምጡ የተሰቀለውን ክርስቶስን ስሎባቸው ወጣ። ወዲያው ሐሰተኛ መምህራን በእርሱ እግር ገብተው በትምህርታቸው አደበዘዙት። አሁን ደግሞ ሐዋርያው ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላቸዋል። ለምን? ሐሰተኛ መምህራን ገብተው ስላደበዘዙት። ክርስቶስን ነው አተልቆባቸው፣ ራሱን አይደለም የሚሰብካቸው። ክርስቶስን ስለሚሰብካቸው የክርስቶስ ምስል ነው ውስጣቸው የገባው። ዛሬ እኔና እናንተ ማንን ነው የምንሰብከው? በመጨረሻው ክፍል ጠብቁኝ። ሰላሙ ነው።